በመጨረሻው ቀን። መጽሐፍ ቅዱስ በተለያየ ስፍራ ስለ መጨረሻው ቀን ብዙ ነገር ይነግረናል። ከዚህ ከተከበረ መጽሐፍ የእግዚአብሔር ቃል ከሆነው አንድ ስፍራ ላይ እንኳን ብንመለከት ብዙ ነገር ለማየት እንችላለን። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 8 ያለውን ክፍል እናያለን። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን ልዩ ልዩ ምኞትም የሚወሰዱ ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉት ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸውና። ልብ ካለን ሁላችንም ይህ ዘመን ምንኛ አስጨናቂ ዘመን እንደሆነ፣ ያ ጳውሎስ ያለው ዘመን እንደሆነ እንመለከታለን። በተለያየ ስፍራ በተለያየ ሁኔታና ድምፅ የምንሰማው ነገር ሁሉ ይህንን የሚያረጋግጥልን ነው። ከነዚህ ነገሮችም በእኛ መካከልም እንደዚህ አይነት ነገሮች ልናደርግ የምንችል ሰዎች እንዳለንም መዘንጋት የለብንም። ይሄ የሚላቸው ሰዎች የነበሩት በሌላ ስፍራ አልነበረም። በቤተ ክርስቲያኑ ሾልከው እየገቡ በእንደዚህ አይነት መልክ ሰዎችን ቀስቅሰው የራሳቸው ጥፋት ሳያንስ ሌሎችንም ደግሞ የሚያስቱ ነበሩ። ይህ የመጨረሻ ቀን እንዴት አይነት የሚያስጨንቅ ዘመን እንደሆነ ማወቅ ያስፈልጋል። በሚያስጨንቀው ነገር ውስጥ ግን አዲስ ኪዳን የሚያስጠነቅቀንን የመጨረሻውን ቀን ደግሞ እንድናስብ ያስፈልጋል። በጌታ ፊት ተማምነን በደጁም ቆመን የምንከስር ሰዎች እንዳንሆን በጥንቃቄ ነገሮቻችንን ማድረግ ተገቢ ነው። ይህ ማለት እንግዲህ በተግባር ሲገለጥ እነዚህ እንደዚህ አይነት ሰዎች ይሆናሉ ተብሎ የተባለውን በተቃራኒው እግዚአብሔር በሚወደው መንገድ እሱን እንድናከብርበትና ታምነን በመውጣት ደግሞ እንዲደሰትብን ማድረግ መቻል ማለት ነው። ሰዎች ራሳቸውን የሚወዱ ይሆናሉ ሲል ራሳችንን እንዳንወድ ከሰዎች ይልቅ ራሳችንን ከፍ አድርገን በማሰብ በገንዘብ በሚወሰድ ትምክህት በትዕቢተኛነት ልቦና እንዳንሞላ መጠንቀቅ ጭምርን ያካትታል። ለወላጆቻችን የምንታዘዝ መታዘዝ ውስጥም ደግሞ ያለውን በረከት ደግሞ እንድናገኝ እግዚአብሔር በተለያየ ስፍራ ያስረዳናል። ቅድስና በጠፋበት ለእግዚአብሔር እውነት የማይለይ ማንነት ይዘን እንዳንገኝ በእውነት እግዚአብሔር በቅድስና እንድንሞላ በፍቅሩም ደግሞ ብዙዎችን እርቅን ማስተራረቅ እንድንችል የሚያስችለንን ጸጋ እንዲበዛልን በዚህ ቀን ላይ እንድንቆም ያስፈልጋል። እንደነዚህ ሰዎች ሐሜተኞች እንዳንሆን ራሳችንን መግዛት እንድንችል ጭካኔ የሚባለውን ነገር ከውስጣችን አሽቀንጥረን አውጥተን ነገር ግን በፍቅር እንድንሞላ ለሌሎች አስበን ሌሎችን ጠቅመን ለእግዚአብሔር ክብር ደግሞ ራሳችንን እንድናቀርብ እግዚአብሔር ይርዳን። የሚገርም ነው። ከእግዚአብሔር ይልቅ ተድላን የሚወዱ ይላል። ብዙ ነገሮቻችንን ልንፈትሽ እንችላለን በዚህ ቃል። እውነት ሕይወታችን ከእግዚአብሔር ይልቅ ተድላን በመውደድ ላይ የተመሰረተ ይሆን? የአምልኮት መልክ አለን፣ ክርስቲያንን እንላለን፣ ኃይሉን ግን ክደናል። በእውነትም በሚገጥመን ማናቸውም ነገር እግዚአብሔርን ነው የምናስቀድመው ወይስ ደግሞ በጥበብ ለመወጣትና በሚመች አይነት መንገድ የመሰለንን ነገር አድገን ማለፍ ነው የሚቀናን? እግዚአብሔር በዚህ በመጨረሻ ቀን ለምክንያት ነው ያስቀመጠን። ወገኖቼ በእውነትም እግዚአብሔር ልንሰራ የሚፈልገው ነገር አለ። እያንዳንዳችን እነዚህን ነገሮች መርምረን በማውጣት በሚገባው ቦታ ላይ ማድረግና ለእሱ ክብር ቆመን ማለፍ እንዲሆንልን የእግዚአብሔር ጸጋ ከሁላችን ጋር ይሁን። እግዚአብሔር አምላክ ይባርካችሁ። ቀናችሁ በልጁ በክርስቶስ ኢየሱስ ሰላምና ጸጋ የተሞላ ይሁን። ተባረኩ።